ሰላም ውድ የቻናል ተከታታዮች፣ እንዴት አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አዲስ ምጮች፣ አዲስ ገቢዎች ማለት ነው እየጠየቃችሁ ነው ያላችሁት። እነዚህ በተለይ እነዚህ ለእኔ በጣም ቆንጆ የሆኑ ዘይቶች እነዚህ ናቸው፣ ሁለቱ ማለት ነው። ግን ቀላቅዬ ነው ከሌሎች ጋር እሱ የሚገኝ እነዚህ የሚገኙበትን ነው የምነግራችሁ። የ jojoba oil ነው፣ ግን ከየትም ካገኛችሁ jojoba የሚለውን ይህንን በደንብ ካወቃችሁት ችግር የለውም። አንድ አይነት ነው። ግን የግድ እቃው መመሳሰል አለበት እንዳትሉ የግዴታ አይደለም። ግን jojoba oil የሚለውን ማየትና መግዛት ትችላላችሁ። እኔ ግን ሙለር ነው የገዛሁት። ለምሳሌ DM የለም፣ ሮዝማንም የለም፣ ግን ሙለር ነው ያገኘሁት ማለት ነው። ይሄንን jojoba oil እናንተ ግን በምታገኙበት ቦታ ላይ jojoba የሚለውን እንትን ካላችሁ ጥሩ ነው። ግን በነገራችን ላይ የጸጉርም የፊት የሰውነትም አለ። ግን የጸጉር እንደሆነ ማንበብ አለባችሁ። አለ እዚህ ውስጥ ወረቀት ማለት ነው። ማለት እዚህ በጀርባ አለ የጸጉርና የፊት እንደሆነ ማለት ነው። በዚህ በኩል፣ በዚህ በኩልና በዚህ በኩል የተጻፈ ስላለ ማየት ነው ማለት ነው። ይሄ ደግሞ argan oil ነው። Argan oil በጣም ቆንጆ ነው። ደግሞ የትም ነገር ይገኛል። ብዙ ሰዎች የት ነው የሚገኘው ትላላችሁ። ግን እንዳልኳችሁ የግድ እቃ መመሳሰል መሆኑን አትዩት። አሁን ዱባይ ያላችሁ ብዙ ልጆች ትጠይቁኛላችሁ እንደዚህ አይነት ነገር፣ እንዲሁም እቃው ይሄ ይመሳሰላል ከእናንተ ሀገር ካለው እቃ ጋር ማለት ነው። ማለትም ዱባይ የሚሸጡ፣ አረብ ሀገሮች የሚሸጡ የቅባት እቃዎች በብዛት እንደዚህ አይነት ናቸው። በተለይ እንደዚህ እንትን ግዛዝ ከሆነ ማለት ነው። እና argan oil የሚል አለ። Argan oil natural የሚለው ግን በብዛት argan oil natural ነው የሚለው። እና ለማንኛውም argan oil የሚለውን፣ argan የ Moroccan oil የሚለውን አስጠይቃችሁም ሆነ እናንተ የምትሄዱ ከሆነ ፈልጋችሁ አገኙ። የግዴታ እቃ መመሳሰል የለበትም። ማየት ያለባችሁ ጽሁፉን ነው። Argan oil ይላል፣ jojoba oil ይላል ወይስ ምን አይነት oil ይላል የሚለውን ማወቅ አለባችሁ ማለት ነው። ከዚህ በፊትም አንቺ ዝም ብለሽ ቶሎ ቶሎ ነው ያሳየሽን በደንብ አይታይም ስላላችሁ ነው። ይሄ በጣም ጥሩ ነው። እዚህ ሀገር ከሆነ ደግሞ ለምሳሌ ያላችሁት ይሄ ደግሞ እንትን አይገኝም። ሙለር ሊኖር ይችላል ምናልባት፣ ግን ከቢዮ ሱፐር ማርኬት ነው የገዛሁት ማለት ነው እኔ ለራሴ። እና እናንተ ደግሞ የምታገኙበት መግዛት ትችላላችሁ። የግዴታ አንድ አይነት ቦታ ሊኖር ይችላል ብዬ ማለት አልችልም ማለት ነው። እና እንደዛ ነው። እነዚህ በጣም ጥሩ ናቸው፣ ግን እነዚህ ትንሽ ናቸው። ቢሆንም ይሄ 75 ሚሊ ሊትር ነው ይመስለኛል። 75 ሚሊ ሊትር ነው። ይሄ ደግሞ 50 ነው ይመስለኛል። የት ነበር? ኦ 30፣ አይገርምም? 30 ሚሊ ሊትር ነው። 13 ዩሮ ማለት ነው። በጣም ውድ ነው፣ ግን በጣም ጥሩ ነው ማለት ነው። እና almond የታወቀ ነው፣ ማንም ያውቃል። Almond oil እና እኔ የምጠቀመው የሰላጣ ነው ብያችኋለሁ። ይሄንን የ olive oil እናንተ ደግሞ የትም የምታገኙትን olive oil መጠቀም ትችላላችሁ። ለምሳሌ እኔ የ olive oil በቫቲካ የሚሰራው የለም፣ እሱ ነገር አይስማማኝም። እኔ የሚስማማኝ በቃ በጣም እስካሁን የተስማማኝ ማለት እዚህ ሀገር ከገባሁ ጀምሬ እየተጠቀምኩ ያለሁት ይሄ ነው። ይሄ ግን ይሸታል ወይ ካላችሁ ምንም አይሸትም። ከቅባት ጋር ስትቀላቅሉት ምንም ሽታ የለውም። ደግሞ ከቅባት ጋር ከቀላቀልኩኝ በኋላ እቀን ነበረ እዚህ ውስጥ ጨምርና እዚህ ውስጥ ጨምሬ ጠዋት ልቀባ እዚህ እቃ ውስጥ አድርጌ ትንሽ ነው የምቀባው። እስከዚህ ያክል እስከዚህ አርግና rosemary ውስጥ አርጌበት አሳድራለሁ። Rosemary ም ያው ቅባት እንኳን አለው እና አርጌበት አሳድሬ ጠዋት ስቀባ ምንም ሽታ የለውም ማለት ነው። እናንተ የሚመቻችሁትን የምትፈልጉትን ሽታ ነገር ማድረግ ነው። እና አሁን እነዚህን ቅባቶች ብዙ ጊዜ እየጠየቃችሁ ነው። አሁን ባለፈው እዚህ ሰርቼ ነበረ፣ ጨረስኩኝ። አንድ ወር ከምናምን ሊሆነው ነው። እና አሁን ቅባቶችን መቀላቀል ሊጀምር ነው። እነዚህን አንድ ላይ ሰብስቤ ነው ማለት እዚህ ውስጥ ነው የምጨምረው ማለት ነው። ሰብስቤ ብዬ ግራ እንዳላጋባችሁ almond oil ን እየጨመርኩ ነው። ይኸው almond ጨመርኳት። ከዚህ ደግሞ ከ olive oil ም እየጨመርኩ ነው እንዳያችሁት። Olive oil እንዲሁም ከቅባቶች ጋር ሲቀላቀል የራሱ በጣም ደስ የሚል ሽታ አለው። እንደዚህ ካረኩ በኋላ እነዚህን ደግሞ ወስጄ መጨመር ማለት ነው። ቀላቅዬ ማለት ይቅርታ ልክፈት። Sorry፣ መከፍቻለሁ። እነዚህን ወስጄ እዚህ መጨመር። ኦ ሊሞላ ነው። ከዛ ደግሞ argan oil በቃ አለቀ ማለት ነው ወይስ እንዴት ነው? ተደፋብኝ እንዴ? ኧረ በጣም ትንሽ ነው የ argan ወይስ ዜሮ እንትን ነበረ? ማይኒ ጉዴ በጣም ትንሽ ነበር። እኔማ ሊሞላ ነው የነበረ እና እንደዚህ አድርጌ ያለው እንደዚህ አድርጌ ከድኜ ወደዚህ አድርጓለሁ በደንብ እንዲቀላቀልና እንደዚህ አድርጌ ነው የምጠቀመው ለፀጉሬ ማለት ነው። በጣም ቆንጆ ነው። ይሄ ለረዥም ጊዜ ይሆነኛል እና እንደዚህ እየቀላቀላችሁ ቅባቶችን ተጠቀሙ። እና በሚቀጥለው ቪዲዮ ደግሞ የምሰራው ነገር አለ። እሱን ደግሞ በሚቀጥለው ታያላችሁ ማለት ነው። እስከዛ ደህና ሁኑልኝ። አመሰግናለሁ ስላያችሁልኝ። ዝናሽ ነበርኩኝ። መልካም ቀን።